ብስሚላህ ራህማን ራሒም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ክፍል 19 ላይ ባለፈው ደርሳችን ላይ ስፋቱል ሕሩፍ ተቃራኒ ያላቸውን እያየን ነበር። የመጨረሻው አልጥባቅና ወልእንፍታህ አይተናል። እጥባቅ ማለት ምን እንደሆነ፣ አልእንፍታህ ማለት ምን ማለት እንደሆነ፣ ሙጥበቃ አራት ፊደላቶች እንዳሉ ከዛ ውጭ ያሉ ደግሞ ሙንፈትሕ ናቸው ብለን አይተናል። እንዲሁም እንዴት ይወጣል ሙጥበቃ እንዴት ነው የሚሆነው ስናነባት ብለን ለምሳሌ ቫ ወስደን ስንቀራ የንሐስሩ ሰውቱ ቢልሐርፍ ልሙጥበቃ ድምፅ ይሰበሰባል፣ ትንፋሽ ይሰበሰባል ወደ ላይኛ ላንቃችን ብለን ምላስና ከላንቃችን መካከል ተሰብስቦ ወደ ላይ ይሄዳል ስናነብ ፊደሉን ብለን ምሳሌውን እዚህ picture ላይ አይተን ነበር። እንዲሁም ሁለቱንም አንድ ላይ አቃርነን ነው ወይ ደግሞ ጎን ለጎን አስቀምጠን ነው የቃፍና የካፍን አይተን ነበር። ሁለቱም ከሙንፈትሕ ነበሩ። ቃፍ ትንሽ ትንሽ ይወፍራል። ሆኖም ግን የሙጥበቃ ፊደል ሊሆን አይችልም። ምክንያቱም እሱ ሲወጣ እንዲህ ሲያፍ ነው ድምፁ የሚወጣ ብለን እዚች ጋር በዚህ picture አይተን ነበር። አሁንም በዚህኛው picture ላይ ደግሞ ካፍ ቀጥታ ድምፅ ወደ ውጭ እንደሚወጣ ተነጋግረን ነበር ማለት ነው። ኢንሻአላሁ ተዓላ እስቲ ዛሬ ደግሞ ቃዒዳውን እንመልከታለን بإذن الله تعالى basic ኡ ማለት ነው። حرف الاستعلاء የሚወፍሩ ፊደላቶች سبعة ሰባት ናቸው። ሰባት ናቸው። እነዚህ ሰባቶቹ قسمان ለሁለት ይከፈላሉ። አንደኛው مستعلية مطبقة የሚወፍሩ ሆኖ ሙጥበቃ ናቸው። ሙጥበቃ ማለት ስናነብ ትንፋሻችን በምላሳችንና በላይኛው ላንቃችን መካከል ተሰብስቦ ከዛ ወደ ውጭ የሚወጣ ነው ብለናል አይደለም? ወሂየ አለ እነዚህ ሙጥበቃ የሚባለው ሙስተዕልየቱ ሙጥበቃ የተባለ ወሂየ አርባዓቱ አሕሩፊን እነዛ አራት ፊደላቶች ናቸው። እነሱም ሶድ፣ ዶድ፣ ጦ፣ ቮ ናቸው። እነዚህ አራቶቹ ምን ይባላሉ? ሙስተዕልየቱን ሙጥበቃ ይባላሉ። ሁለተኛው ሙስተዕልየቱን ሙንፈቲሐ የሚወፍሩ ሆነው ሙንፈትሕ የሆኑ፣ ሙንፈትሕ ማለት ደግሞ የሙጥበቃ ተቃራኒ ድምፅ ቀጥታ ወደ ውጭ የሚወጣ ነው ብለናል። ወሂየ ሰላሰቱን እነሱ ሶስት ናቸው ፊደላቶቹ ማለት ነው። ገይን፣ ኸ፣ ቆፍ። ገይን፣ ኸ፣ ቆፍ ናቸው። ፈሐርፉ ልእስትዕላኢ የሚወፍሩ ፊደላቶቹ አልሙጥበቁ የሙጥበቃ ማለት ነው። ሐርፉ ልእስትዕላኢ አልሙጥበቃ የሙጥበቃ ፊደላቶች የሚወፍር አሸዱ ተፍኺመን ሚን ሐርፍ ልእስትዕላኢ በጣም ከእስትዕላ ሙንፈትሕ ከሆነ ከሙንፈትሕ ፊደላቶች ከሚወፍሩ ሙስተፍል ሶስታቸው አፎን ገይንና ኻ ቃፍ ከነዚህ ሶስታቸው የበለጡ ይወፍራሉ። የትኞቹ? እነዚህ አራቶቹ ሳድ፣ ዳድ፣ ጣ፣ ዛ ከገይን፣ ኻ፣ ቃፍ በጣም የበለጠ ይወፍራሉ አለ። ነሕው ምሳሌውን ሲያመጣ ዶሚር አያችሁ፣ ዶሚር ይሄ የምንድነው? ዳድ የሙጥበቃ ነው። አሸዱ ተፍኺመ ምን ይህ ዶሚር የምለው ከጋሊብ አው ጋሊባ ከምለው የበለጠ ይወፍራል። ዶሚር አው ዶሚሪን አያችሁ፣ ይህ ዳድ ከጋሊባ ከምለው የበለጠ ይወፍራል። ነገር ግን ሁለቱም የሚወፍሩ ፊደላቶች ነበሩ አይደለ? ሰባቶቹ ገይንም ከሰባቶቹ ነው። ግን ዶድ የምለው የሙጥበቃ ስለሆነ ስናነብ ትንፋሻችን ወደ ላይኛው ላንቃችን ስለሚወጣ ምን ይሆናል? በጣም እንዲወፍር ያደርገዋል።
የዚህኛው ደግሞ የገይን ከሚወፍሩ ፊደላቶች ሆኖ ግን ሙንፈትሕ ስለሆነ ቀጥታ ትንፋሽ ወደ ውጭ ስለሚወጣ አፋችን ውስጥ ስለማይሰበሰብ እንደዛኛው አይወፍርም። አሁንም በፈትሐ ነው አይደል? አሁን ዷሚር የምለው ያየነው። በዶማ ደግሞ ወጡሪ ሲኒን የምለው ወጡሪ ጦ ወጡሪ፣ ይህ ደግሞ አሸዱ ተፍኺመን ምን ወቁሙ ከቃፍ የበለጠ ሙወፍር ነው። ወጡሪ አያችሁ፣ ወጡ ወጡሪ ወቁሙ ለምን ወጣኡ ምን ሐርፍ ልሙጥበቃ ጣ ከሙጥበቃ ሐርፍ ስለሆነ ቃፍ ደግሞ ምን ሐርፍ ልሙስተዕልያ ሙንፈቲሐ ስለሆኑ ናቸው። የቃፍ ቀጥታ ድምፁ ወደ ውጭ ስለሚወጣ የጣ ደግሞ አፋችን ከምላሳችንና ላይኛው ላንቃችን መካከል ስለሚሰበሰብ ምን ሆናል? በመወፈር ከቃፍ ደማ ጣ ደማ ይበልጣል ማለት ነው። ወጡ ወጡሪ አያችሁ፣ ወቁዱ ወቁዱ ተማም። ሌላኛው በከስራ ስናይ ደግሞ ወከዛሊከ እንደዚሁም ضይዛ ضاد በከስራ ስናይ ض እዩት፣ ضይዛ ዐዚማ የሚሉት ሁለቱ ምንድን ናቸው? ضይዛና ዐዚማ። ضይዛ ዐዚም። ይህም የሙጥበቃ ነው። ይህም የሙጥበቃ ነው። ضاد ቫ ሁለቱም ሙስተዕልየቱል ሙጥበቃ አይደሉም? እነዚህ ሁለታቸው ከምን የበለጠ ወፍራሉ? አሸዱ ተፍኺመ ምን ቂላ እዩት፣ ቂ ቂ እና ቦይ ተመልከቱ እስቲ ቦይ ቂ በጭራሽ አይገናኙም። ቦይ ቦይዛ ዷድ በጣም ይወፍራል። ቂላ ቃፍ በጣም ትቀጥናለች። እየወፈረች እያወፈርን እንኳን ትቀጥናለች። ከሚወፍሩ ፊደላቶች ሆነ ግን ሙንፈትሕ ስለሆነ እንደ ضይዛ እንደ ዷድ ሊወፍር አይችልም። ቂላ አያችሁ፣ ቂላ ضይዛ ዷድን ደግሞ ضይዛ ዐዚም ወጊض አያችሁ፣ ገይን ወጊض ወጊض ገይን ወጊض ወጊض አልየውም እንደምን ማለት ነው። ስለዚህ ገይንም ከነዚህ የተሻለ አይደለም። ወኺፈተን እዚች ጋም ወኺ ኻውንም የምትወፍር ፊደል ናት። ነገር ግን እንደ ዐዚም እና እንደ ضይዛ ምለው አይወፍሩም። ضይዛና ዐዚማ ከቂላና ወጊዳ ወኺፋ የበለጠ ምን ሆናሉ? ይወፍራሉ ማለት ነው። ኸይር ኢንሻአላህ። እንግዲህ ተቃራኒ ያላቸው ስፋዎችን እዚህ ላይ ጨርሰናል። ስምንቶች ናቸው። ስምንቶችንም ጨርሰናል ማለት አራት ነው። ከተቃራኒው ጋር ስንት ነው? ስምንት ናቸው ማለት ነው። ተስማማን? ስምንት ናቸው። እሱን ዛሬ እዚህ ላይ ጨረስን። ዛሬ ደግሞ የምንገባ አዲስ ደርስ ስፋት ለቲ ላ ضد ለሃ ተቃራኒ የሌላቸው ሲፋ ናቸው። ተቃራኒ የሌላቸው ሲፋ እንመልከታለን። የመጀመሪያ አሰፊር ሰፊር የሚባለው እናያለን። ሰፊር ተቃራኒ የለውም። ሰፊር ማለት ምን ማለት ነው? ሁወ حدة في الصوت الحرف تنشأ من مرور في مجرى الضيق ይላል። አሰፊር ማለት ተስሎ የሚወጣ ፊደል፣ ይህ የምትሳለው ፊደል አየር ትንፋሽ ደግሞ ወይ ድምጽ በስለት የምትወጣ ትንፋሽ ደግሞ በማለፊያው ወይ ደግሞ ስትወጣ በምታልፍበት ማለፊያ ቦታ ስታልፍ ምን ትሆናለች? በመጥበቡ የምትወጣ ድምጽ ናት። እደግመዋለሁ። ሰፊር ማለት ፊደሉን በምናነብበት ጊዜ ትንፋሽ በመውጫ ቦታው ላይ ሲያልፍ በመጥበብ የተነሳ ተስሎ የሚወጣ ትንፋሽ ነው።
እንድገባችሁ አሁንም ደግመዋለሁ። ሰፊር ማለት ፊደሉን በምናነብበት ጊዜ በመውጫ ቦታው ትንፋሹ ሲያልፍ መውጫ ቦታው በመጥበብ ወይም ከመጥበብ የተነሳ ተስሎ የሚወጣ ምንድነው? ትንፋሽ አየር ድምጽ ነው። አንድ በአንድ ደግሞ ልተርጉምላችሁ። ሁወ እሱ ሰፊር ማለት ሕደቱን ተስላ የምትወጣ ፊደል ናት። ፊ ሰውቲን በድምጽ ሕደቱን የምትሳል ነው፣ ተስላ የምትወጣ ነው። ፊ ሰውት الحرፍ በፊደሏ ድምጽ ውስጥ ተንሸኡ ይህ የምትሳለው ወይ ደግሞ ተስላ የምትወጣ ድምጽ የት ነው የምትገኘው? ከየት ነው የምትጀምረው? ከየት ነው መጀመሪያዋ? ከየት ነው መውጫ? عن مروره في مجرى الضيق በጠባብ መውጫ ቦታ ውስጥ ስትገባ ትንፋሿ አየሯ በዛ ትፈጠራለች ማለት ነው። طيب وحروفه ثلاثة የሰፊር ፊደላቶች ሶስት ናቸው። የሰፊር ፊደላቶች ስንት ናቸው? ሶስት ናቸው። الصاد والسين والزاي። صاد ሲን ወዛዩ እነዚህ ሶስቱ ምንድን ናቸው? የሰፊር ፊደላቶች ናቸው ማለት ነው። አሲን ስናነባት እዩት እንዴት እንደምትወጣ። ሲን አስ ስንል አስ እቺ እስ የምትለው ተስላ የምትወጣ አየር ናት። ለምንድን ነው ተስላ እንድትወጣ ተደረጋት? ስናነብ አስ ስንል የላይኛው ጥርሳችንና ታችኛው ይገጥምና ትንሽ ክፍተት አለው። አስ ስንል አየርን በደንብ እንድትጠብ ያደርጋል። እንዳትወጣ እንደፈለገች እንዳትወጣ ሲያደርግ ምን ያደርጋል? ተስላ ትወጣለች። አስ አዝ አያችሁ፣ አዝ አስ አስ በጣም ተስሎ የሚወጣ አየር ነው። እነዚህ ሶስታቸው ናቸው ማለት ነው። ኢንሻአላህ ከዚህ በላይ አልጨምርላችሁም። በሌላ ስፋ ደርስ እንገናኛለን። ምክንያቱም ይህን ቀልቀላ ከጀመርኩ ረጅም ስለሆነ ይቆይባችኋል። ወይስ ትንሽ ልጨምርላችሁ መሰለኝ? ትንሽ ልጨምርላችሁ። አይ ይብቃችሁ፣ ሊበዛባችሁ ይችላል። ኢንሻአላህ ነገ ከቀልቀላ ጀምረን እንመልከታለን بإذن الله تعالى ከመራትቡም ጭምር ማለት ነው። ስለዚህ ዛሬ ባጭሩ ያየነው ትምህርት ምንድነው? የሙጥበቃ ቃይዳዎችን አይተናል። ሙጥበቃ ማለት ምን ማለት እንደሆነ ባለፈ እንዳየነው፣ ሙንፈቲሐም እንደዛው የሙጥበቃ ፊደላቶች 7 አፍወን 4 እንደሆኑ፣ የሙንፈትሕ ደግሞ 25 እንደሆኑ፣ ከአምስቱ ሶስቱ ከሚወፍሩ ፊደላቶች ሆኖ ግን ሙንፈትሕ ስለሆኑ እንደዛኛው ወይ ደግሞ እንደ ሙጥበቃ ሊወፍሩ አይችሉም ብለን ለምሳሌ ቆፍ፣ ገይንና ኻ ናቸው እነዛ ከ25 ያሉት ሶስቱ። ግን እነዚህ የሚወፍሩ ፊደላቶች ቢሆኑ እንኳን እንደ ቆፍና እንደ ዶድ፣ ሶድ፣ ጦና ቫ ሊወፍሩ አይችሉም። ደረጃቸው በጣም ከነዚህ ለየት ያሉ ናቸው ብለን አይተናል። ስለዚህ ኢንሻአላሁ ተዓላ ይሄን በቀላሉ ከያዘችው ትምህርቱ እየቀለላችሁ ይሄዳል ማለት ነው። ባረከላሁ ፊኩም። ለዛሬ ደርሳችን እዚህ ላይ እናቆማለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።